እንግዲህ ስለ መሻሻልና ስለ ስኬት ካወራን እኔም አንድ ነገር ላሻሽል ፈልጌ ነበር። ይገርማል።
ምንድን ነው?
አንድ ቦታ ሄጄ ነበር ፀጉሬን ላስተክል እንዳንቺ baby surprise አንድ ቀን አፍሮኝ እዚህ ጋር ቁጭ ብዬ ነበር። እኔማ ያሰብኩት እኔ ይሄኛውን ኩቱን ታውቂያለሽ?
እሺ። እሺ።
ይገረምን አይቼ ነው ባለፈው በቴሌቪዥን አይቼው ሌላ መስሏል። በቃ
አ
አምሮበታል በጣም።
my God በጣም እኔ ለምንድን ነው ያመሆን የማልችለው?
ምን ተፈጠረ?
ብለህ ሄድክ አንተ።
እስቲ እንመልከትና እንመጣለን።
መልካም።
እንግዲህ ዛሬ ጉድ ሊፈላ ወንድ ፀጉር ባዳ ነው ብቻ ምን አለፋሽ።
ጉድ ነው በጣም።
እኔ እኮ የልጅነት ፎቶግራፊን ባሳይ አይተሽ አጠግቢ ፍዝዝ ብለሽ ነው የምትቀሪው።
ኧረ እባክህ
አብሶ እንዲህ ብለው አሁን እሱን ነው የማስተክለው ራሷኑ
ይመለሳል። እስኪ የሚሉህን ብትሰማ አይሻልም መጀመሪያ?
በእኔ ሆነብሽ።
እና ከንቅለ ተከላው በኋላ style ምን ልታረግ ነው ያሰብከው
ኧረ ከባድ ሀሳብ ነው ያለኝ።
እንዴ?
እቺ clean cut አደርጋታለሁ እዚች ድረስ እዚች ድረስ፣ አዎ እዚች ድረስ አደርጋታለሁ።
ተው እባክህ
ይሄኛውን freeze ነው የማደርገው። ውሃ እንዲህ እንዲህ እያደረኩ
ያርግልህ። ሌላ ምንም አልልም እኔ።
አድርጌ ነው የምገባው።
ኮፍያ አው እዛ አውልቀው ሲሉ ብታውልቀው አይሻልህም?
እሺ
መርሃባ። ሰላም ዶክተር፣
ሰላም
ራባ።
እንዴት
ናችሁ?
ዶክተር ታስታውሳለህ? ባለፈው ሳምንት በስለ ውበቶ ፕሮግራማችን የአርቲስት ይገረም ደጀኔን የፀጉር ንቅለ ተከላ ሙሉ ሂደት አሳይተን ነበረ በፕሮግራማችን እና ብዙ የተለያዩ comment ኦች ተቀብለናል። ከዛ ውስጥ በጣም የሚገርመው comment አስፋው ባልደረባሽ አይቀርብሽም ወይ ከይገረም ለምን እሱን ይዘሽ አትሄጂም ብለውኝ ነበር። እንግዲህ ከተመልካች የሚበልጥ ነገር የለም፣ ይዤው መጥቻለሁ።
ችግር የለም። ያው competition ያስመጣል አይደለ?
አዎ እንግዲህ እኔም ብዙ comment ኦች አይቻለሁ እንደጫወትኩሽ። ለምንድን ነው አንተም ንቅለ ተከላውን የማታካሂደው? አንተና ሰይፉ ምንድን ነው ችግራችሁ? እንዲህ አይነት ሰው እጃችሁ ላይ ያለ ምን ፀሐይ ያስቀጠቀጣችሁ? ዝናብ ሲሆን ደግሞ ችግር አለ መቼም። አሁን እኔ ዝናብ በሚሆንበት ጊዜ ይገርምሻል፣ ቫርኒሽ ነው የምቀባው፣ ቫርኒሽ ነው የምቀባው ፀጉሬ እንደዚህ እያደረገ እንትን እንዲያደርግልኝ እንዲያንጠባጥብልኝ እና በዚህ ምክንያት ታዲያ ያው ዛሬ ወስኛለሁ።
እንጠባጠብ
እሺ፣ ስለዚህ አሁን እስቲ ኮፊያን አውልቅና ያለውን እኔ አይሻልም?
እንደው ያሳፍረኛል። እንደው እንዲሁ እንደተዘጋ አይሆንም እንደው መገመት ምናምን።
ኧረ አውልቀው ግድ የለህም።
አይዞህ፣ ፀሐይ ስለሌለ ምንም አይነካ።
እሺ አሁን ነው እንደሚጀምረው ሊጽፍበት ነው ኩል ነገር ነው።
አይደለም፣ ሊያይ ነው፣ ለማየት ነው። አዎ።
ትንሽ እዚህ ድረስ ቢሆን እንዲህ ማየት ይችላል።
አይ
ከዚህ ቢጀምር ነበር ልጅ ሆኜ እንደዛ ነበር። ከዚህ ነበር።
ምንድን ነበረ ልጁንማ ብዙ ነገር ነበር። ባለህ ፀጉሮች መሰረት ያው ከአንድ ቦታ ተነቅሎ ነው የሚተከለው እንጂ አዲስ ፍሬ የለውም።
እሺ
እና normally አሁን ይሄን ሙሉ ለማድረግ ከፈለግን አንድ 5000 ፍሬ ያስፈልጋል ማለት ነው።
እሺ።
አንተ ደግሞ ያለውን ስናየው ወደ 2000 ብናገኝበት ነው።
እና ዶክተር ያስፋው ፀጉር አይሆንም እያልከን ነው
ስለዚህ በቂ የለውም። አዎ ያው የግድ
እንዴ? ታዲያ እንዴት ነው አሁን ወደ ስቱዲዮ በመላጣ ይዤ አልመለስም?
በኩሉን ሳልለት
እኔ
ከሲሙም ወይ ከሆነ ነገርም ቢሆን
ሰውስ ምን ይለኝ፣ ስቱዲዮ ያሉ ሰዎችስ ምን ይሉኛል? አሁን ወደዛ ነው የምሄደው ብዬ ነው የመጣሁት። እኔ አሁን ካልኩ ቦታዎች ላይ ከየትም ብዬ ባመጣስ?
ያው እንደ ድሮ ብር በብብት ውስጥ ተደብቆ አይገኝ።
ኧረ የእኔ ግድ የለም አለ። እኔ እንደዚህ እንደምሆን ስለማውቀው በልጅነቴ ከልጅነቴ ጀምሬ ኮትኩቼ ያሳደግኳቸው ፀጉሮች አሉኝ።
ያው አሁን ያሉህን ነገር በሙሉ ብንጠቀም ትንሽ ነው እዚች ጋር እንትን የሚሆነው።
ይሄ ሳይሆን
ስለዚህ ይሄ ወደኋላ ያለው ሰው እንዳይብህ እንግዲህ እንዲህ እያልክ ነው የምትሄደው ማለት ነው።
ወደ ላይ ደግሞ ልጋጭም
እና ደግሞ ብዙ ሰው ደግሞ አጠር አጠር ያለ ነው። እሱ እንዴት ልታይ ነው?
2000 ፀጉሯ የት ድረስ ትሆንለታለች?
2000ዋ እንደዚች ብትሆን ነው።
ውይ
ስለዚህ ግማሽ ሊሆን እዚህ ድረስ።
ከዛ በኋላ እዚህ ይሄ በሙሉ ለብቻው ቁጭ ይላል።
የበግ ፀጉርም ቢሆን ግድ የለም። የበግ ፀጉርም ቢሆን እንዲህ እዚች ጋር እቺ እኔ ካንተ አላውቅም፣ ግን እቺ በበግ ፀጉር ብትሸፍን
እስቲ ቆንጆ የሆነ በግ ማምጣና ጥቁር በግ የለማ ደግሞ እሱ ምን ታደርገዋለህ?
ኧረ አመጣለሁ፣ አመጣለሁ፣ ከየትም ቢሆን አመጣለሁ። ሌላ ከሌላ ሰው ወሰድ። አቤት እሱ አሁን ብዙ ነው እኮ።
የእሱ የእጁ ራሱ ነበር።
አዎ የእጅ አዎ
ከሌላ ሰው እንዳይመጣ ያው ነቅሎ ተከላ ሲሆን ሰውነት reject ያደርገዋል። ለሳምንት እንዲቆይና reject ያደርገዋል። ሰውነታችን በጣም ብልጥ ነው። ምንም ነገር ከውጭ የሚመጣ ነገር አሁን ባክቴሪያ፣ ቫይረስ ምናምን ሲመጣ ሰውነታችን ያንን ለማጥፋት ዝግጁ የሆነ አካል አለው፣ immunity system ማለት ነው። ከዘመድም ሆነ መንትዬ ከሌለ በስተቀር፣ identical መንትዬ ካልሆነ በስተቀር አይቀበልም ሰውነት።
ምን ይሻላል?
እና እዚህ ጋር ብቻ ነው የምትለኝ የሚቻለው?
ስለዚህ ትንሽ ፊት ለፊት እንደ bandana ነገር ትሆንና
እዚች ጋር እዚህ ጋር ትሆናለች። ይሄ ግን swimming pool ነው የሚመስለው ደግሞ።
ድሮ ቁንጮ እንደሚባል
እንደ reverse ቆንጆ ነው የሚሆነው።
ምን ቁንጮ አይበለውም። አዎ።
Reverse ቆንጆ።
እና ታዲያ ምን ትመክረኛለህ?
ያው እሱ እዚህ ጋር ደግሞ ያው እንትን ለምሳሌ አሁን solar panel እዛ ቢገጠም ለቻርጀር ምናምን ነገር ይሆንልሃል። ደግሞ ከተሰራ አይቀር አንድ ነገር ግጥም አድርጎ አሪፍ ሲሆን ነው ደስ የሚለው። አሪፍ እንዲሆን ምንም ነገር እንዳያስጠጣ እንደኔ ማለት ነው።
እስቲ ተሰርተህ ነው አንተ።
እንዴ በደንብ አድርጌ አጋጣሚዎች ሁሉ መጠቀም አስፈላጊ ነው በማለት ማለት ነው።
በጣም አሁን አንተ በጣም አሪፍ ነው።
እና
እንደዚህ አሁን ድሮ ትምህርት ቤት ሆኜ ተማሪዎች ምናምን ይወዱታል ፀጉሬ። እንደዚህ እያልኩ ነበር። Go back go back ስለ ወደ ኋላ ይላል።
Go back ስላልከው እንግዲህ አብዛኛው ሌላ ነገር ነው የተሰማው።
አዎ አዎ፣ go back ብዬ በዛው ቀረ።
አየህ go back ስትለው ወደ አዎ እዛው ቀረ።
እንዳረሳው እንግዲህ ቁጥሩ እዛው ይቅር ቁጥሩ። Zebra አስመሰልከኝ አይደለ? የተከለከለ መንገድ እኮ ነው።
ሙሉ 5,000 ነበር የሚያስፈልገው፣ ግን ያንተ 2,000 ብቻ ነው።
እና 3,000 ነው የምጨምረው ማለት ነው።
አዎ ትበደራለህ።
እኔ ላገኝ ይችል ነበር እኮ እንደውም ቢያልከኝ እንጂ። ታዲያ ምን ይሻላል? ቃል
ስለዚህ ትስማማለህ? ግማሹን ትሰራለህ ወይስ ይቅር?
ግማሹን ማለት የተጀመረ መንገድ ልታስመስል
ስላልተሳካ እንግዲህ ይቅርታ፣ ያለህን መያዙ ይሻላል። ያው እንደተባባል ነው ከሌላ ሰው መውሰድ አይቻልም።
ምን ይዘው
ከዚህ ትንሽ ሻል ያለ በርከት ያለ ይዞ ቢመጣ ቆንጆ ማድረግ እንችልልህ ነበር። እናመሰግናለን።
ታዲያ ዝም ብለህ ኮፍያን አድርግ ነው የምትለኝ?
አብረን ኮፍያችንን አድርገን እንግዲህ እንለያያለን ማለት ነው።
ያቺም አለች የለመድካት አለች፣ ያቺ የምናውቃት እሷን ተንከባከባት።
አዎ አዎ። እስቲ እንግዲህ ምን እሷ ነው መያዝ ነው ያለብኝ።
ምንም ምርጫ የለም።
ዶክተር እንግዲህ በጣም አመሰግናለሁ። በጣም መቼም ዛሬ እኔ እንዴት አድርጌ ስቱዲዮ እንደምገባ አላውቅም። አስፋው መሸሻ እንግዲህ መላጣ ነበርኩኝ። በመላጣዬ ነው የምታውቁኝ እናንተም። አሁንም በመላጣዬ እቀጥላለሁ። እንግዲህ
በጣም በጣም የሚገርም።
አይገርምም? የኔ ጉድ፣ የኔ
እኔ
በተከበርንበት ሀገር
ጉድ!
የእነሱ እንግዲህ መቼም ስራቸው ነው፣ መሞከራቸው አይቀርም።
አዋረድ።
የአንተ ድፍረት ድፍረት ያሁን ከየት ምንም ነገር በሌለው መደመዳ ጭንቅላት ይዘህ ሄደህ
እንዴት ድፍረት! ምን ማለት ነው? እንደዚህ አይነት ነገር እስከ መጨረሻው አትሄድም። እስከ መጨረሻው ይሄ
ተስፋ
ምን እኮ ግን
እኮ ነው ቅድም ያወራነው
አለመቁረጥ
መለወጥ ያልነው እኮ ይኸውልህ፣
success። ይሄ ነው እኮ መሞከር።
መለወጥ የተባለው እኮ
ብዙ challenge ኦች አሉ።
የሚቻል
የሚቻል ነገር ላይ ነው። እኔ ቀድሞ ቢነግረኝ ልክ ኩላሊት ንቅለ ተከላ እንደሚደረገው ትንሽ ከዚያ
Donate ልታደርግ ልትሰጠው
አይ ደግሞ አንተ
donate ላደርገው
ነበር።
እንግዲህ ላይ ላይ ለጠፍክ፣ አሁን የተለጠፍክብኝ
አይሆንም።
ትንሽ ትንሽ ነቃትል
አይበቃም። ስማ
ፍቅር ይጨምራል አበ ያለ
ነበረ። አዎ
እኔ ስማ አሁን እንደዚህ እናሾፋለን እንጂ ድሮ ትምህርት ቤት ሆኜ አስፌቴ ሲሉኝ go back ነበር ብትን አደርገዋለሁ።
ፀጉሩ አሁን
ወደዚህ አዎ ከፀጉሬ ስስነቱ እንደገና እንደዚህ ያደርግ እንዲህ ስለው ደግሞ በዚህኛው በኩል
እኔ የልጅነት ፎቶን ካላየው አላምንም።
እንደዚህ እንደ ሻሩክ እንደዚህ ያደርግ ነበር።
Go back ነው የሚለኝ።
በየት በኩል
Go back ጠይቀ ዳይሬክተር ሁሉ ያውቃል።
ቆይ እኔ ግን የሆነ ፎቶ አለኝ እኮ
go away ነው አሁን
አሁን go away የሆነ
አጥራ በዛው go back ብለህ አስቀርተው
አሁን ጠፍቷል እንዳለ።
በቃ እንጂ ተስፋ አልቆርጥም በፍጹም።
ተስፋ ለመቁረጥ የመሰለ ነገር የለም።
አሁንም ደግሞ ሌላ ቦታ አለ ከተባልኩ ሌላ ቦታ እንዴ አይከለከልም።
አይከለከልም። ምኞት አይከለከልም።
እንዴ እኔ አያምረኝም እንዴ እንደናንተ ፀጉር
አሁን ጉንዛውን ዞር ዞር ብለህ ሳር ምናምን አምጥተህ ካላስተካከልክ
ተው አቤ ተው ተው፣ ፀጉር ኃላፊ ጠፊ ነው።
እንደውም ገብቷል።
ትመለጣለህ።
ይሄን አይገባም።
እኔ ሸይ
አይ
ተው
ቤትም በኩል አይገባም።
ቢመለጥ በዚህ
አይ ብዙ አይገባ የምንለው ፀጉር ገብቶ አይተናል
ግን እኔ ፀጉር የሌለው ጭንቅላት በእውነት አይቼ አላውቅም። ቢያንስ ትንሽ ትንሽም እዚህ አካባቢ ይኖራሻል።
እንዴ።
አስፊቲ ምንድን ነው?
ይሄን ያህል ዓመት እንዴት ይኖረኛል?
አለቀ ማለት ነው።
አለቀ፣ አገለገለ፣ አለቀ በቃ።
ሲላጨው ሲላጨው ጡረታ ወጣ።